ብቀላ ምዕራፍ 6። ሰማይና ምድር ወገግ ሲል ማልጄ ተነሳሁ። ሌሊቱን ያውጠነጠንኩት የበቀል እቅዴ ተስተካክሎ በአእምሮዬ ቅርጽ አውጥቷል። አሁን የቀረኝ በስራ መተርጎም ብቻ ስለሆነ ድብቅ ዓላማዬን አንድ ብዬ ለመጀመር ባትሪ፣ መዶሻና ሚስማር ይዤ ከተመልካች ሁሉ ተደብቄ ወደ መቃብር ቤቴ ጉዞ ጀመርኩ። እንደደረስኩ መቃብር ቤቱ አካባቢ ብቻዬን መሆኔን እየገላመጥኩ አረጋግጬ ከዚያ የሚስጥር መግቢያ ገብቼ የሀብቱን ሳጥን ከፈትኩ። ሳላምታታ የወረቀቱን ገንዘብ በመልክ በመልኩ እየለያየሁ በኪሴ ከተትኩ። ከብርቅ ሀብቱ በያዝኩት ከረጢት አጭቄ ባለ ብዙ ሺህ ፍራንክ ሆኜ የሀብቱን ሳጥን በያዝኩት መሳሪያ ዘግቼ በገባሁበት ቀዳዳ ተመልሼ ወጣሁ። ተቻኩዬ ስለነበር አንድ ደቂቃም በዋዛ ሳላሳልፍ ከኔፕልስ የሚያወጣኝ ጀልባ ፍለጋ ያን ዕለቱ ወደብ ወረድኩ። ጥቂት ሰዎችን ስጠይቅ አንዲት ወደ ፓሌርሞ የምታመራ ጀልባ መኖሯን ሰምቼ የጀልባዋን ካፒቴን አስፈላልጌ አናገርኩ። ከብዙ ማጠያየቅ በኋላ የፊቱ ቆዳ በፀሐይ ንዳድ የጠየመ፣ አይኖቹ ለማሳሳቅ የሚንቀዣቀዡ ካፒቴን አገኘሁ። ካፒቴኑ የጠየቀኝን ዋጋ ከፍዬ በጀልባ ውስጥ ቦታዬን ያዝኩ። ያስከፈለኝን ገንዘብ በኋላ ሳሰላስል ከመደበኛው እጥፍ ድርብ ሆኖ አገኘሁት። ወደ ፓሌርሞ መሄዱ ግን ለጉዳይ ተስማሚ ስለነበር አልተቆጨሁም። ወደ ፓሌርሞ መሄዱ ግን ለጉዳይ ተስማሚ ስለነበር አልተቆጨሁም። ጉዞ እንደ ዋዛ ተጀመረ። ጀልባዋ የሜዲትራኒያን ባህር ቀዳ ስታልፍ ከባህሩ ጋር በሚስጥር የምታንሾካሹክ ትመስላለች። ብቻዬን ከበስተኋላ በኩል የጀልባዋን ጠርዝ ተደግፌ ስጓዝ በውሃ ውስጥ የሚስቴ ፀጉር እየሰረገ ጀልባዋ እየከፈለች ከምታዋዥቀው ባህር ውስጥ የሕይወቴ ደሊላ እጆቿን ቆልፋ በሞት ፈገግታ እየሳቀች ታየችኝ። ያለፈው ሌሊት ከውሽማዋ እቅፍ ውስጥ ሆና እየሳቀች ካየሁት ተወዳዳሪ የሌለው ውበቷ ባህሩ የሳላት ለስሜቴ ተስማሚ ሆኖ አገኘሁት። ትናንት ማምሻውን ያየሁት ውበቷ በሕይወቴ ዘመን ከኔ ጋር ከነበረው ውበቷ በልጦ አናደደኝ። ሳላስበው አንድ ሰው ትከሻዬን ነክቶ ከቀትር ህልሜን አነቃኝና ዞር ስል የጀልባዋ ካፒቴን ነው። "ጌታዬ፣ ሲጃራ ያጨሳሉ?" ብሎ ጋበዘኝና አመስግኜ ተቀበልኩ። "ለምን ጌታዬ ይሉኛል? እኔ የጥቃቅን ቃርሚያ አሳ አጥማጅ ነኝ" አልኩት። "እንዳሉ" ብሎ ሲጋራውን እየለኮሰ ጥርጣሬውን መደበቅ አልቻለም። "ምን ነው ተጠራጠሩ?" አልኩት። የእጆ ልስላሴና ልብሶ የሚናገሩትን ለየቅሉ ነው። እና ታዲያስ ለማለት ያህል ነው። ከኔ ጋር እስካሉ ድረስ ከማንኛውም ነገር ነፃ ነዎት። ሁኔታው ይነበበኛል። ሕይወት የሚያመጣው ብዙ ሐዘን አለ። የፍቅር ሐዘን አለ፣ ጥል አለ፣ በቀል፣ የገንዘብ ጥፋት፣ ብዙ ችግሮች ሰውን ከቦታ ቦታ ያሳድዱታል። አሁን ግን ከኔ ጋር ሆነው አይጠራጠሩ። አይጠራጠሩ ባለኝ ቁጥር እጠረጥረው ጀመር። ቀረብ ካለ ፖሊስ ጣቢያ ነግሮ ዓላማዬን ሳልፈጽም ቢያሰናክለኝስ የሚል ሐሳብ መጣብኝ። ሲጋራውን እያጣጣምን ማጨስ ጀመርን። "ግሩም ሲጋራ ነው አይደል?" አለ። "በጣም ግሩም ነው" አልኩት። ምርጥ ሲጋራ የሚያጨስ ሰው ነው የሰጠኝ። ካርሜሎ ኖሪ እውነተኛ ጌታ ነው። ካርሜሎ ኖሪ ሲል ድንጋጤ መከላከል አልቻልኩም። ሀብቱን አባቶች የመቃብር ቤት ደብቆ አሁን ደግሞ የእርሱን ሲጋራ እያጨስኩ እንዲጓዝ የሚያደርገኝ አጋጣሚ ተጠራጠርኩ።
ካርሜሎ ኖሪን ያውቁታል አልኩት። ማወቅ ብቻ ነው፣ ራሴን ከማውቀው በላይ አውቀዋለሁ። ችግር ሲገጥመው፣ ፖሊስ ሲከታተለው ነፍሱን ከነሀብቱ የማድንለት እኔ ነኝ። አንድ ቀን ቴሬሳን ይዞ ሕይወቴን ሙሉ አይቼ የማላውቀውን ወርቅ አስታቅፎኝ የምፈለገው ቦታ ታደርሰኛለህ ወይስ ጉሮሮህን ሰነጥቅልሃለሁ ብሎ አስፈራራኝ። ጉሮሮ የማይሰነጠቅ እናንተም ከመንገዳችሁ አትቀሩ አልኩት። ቴሬሳ ትከሻዬን እየመታታች ብልህ ሰው ነህ አለችኝና ወሰድኳቸው። ቴሬሳ ደግሞ ማን ናት አልኩት። ቴሬሳ የቆንጆዎች ሁሉ ቆንጆ ናት። ካርሜሎ ከሌላ ባሏ የቀማት ሚስቱ ናት። ታማኝነቷን በምን ተማምኖ ነው ታዲያ ይዟት የሚዞረው? መታመን የማትችል ሴት ሞት ይገባታል አለኝ። ብዙም ሳንጨዋወት ተጠርቶ ጀልባዋ ምድር ቤት ወረደ። ብቻዬን መቀመጡን እየወደድኩት ነው። አእምሮዬ ግን ዞሮ ዞሮ በቀል ከማውጠንጠን አይቦዝንም። ሂድና ግደላት ባለኝ ምክር ላይ ይሄ ለገንዘብ ነፍሱን የሚሸጥ መርከበኛ እንኳን መታመን የሌላት ሴት ሞት ይገባታል ያለኝ ጆሮዬ ውስጥ ወዲያው ይደውል ጀመር። ነፍሰ ገዳይ ሽፍታ አምና ፍቅሯን ለመስጠት በአደጋ ውስጥ የምትጓዝ ቴሬሳንና የጸዳ የጋብቻ ኑሮ የሰጠኋትን የኔዋን ሚስት ኒናን ማወዳደር አስቸገረኝ። ቴሬሳ ሽፍታው ነፍሰ ገዳይ ባሏ ሲሞት የወንጀሉ ተባባሪ ተብላ መወንጀሏን ታውቃለች። የኔዋ ኒና ግን ብትታመን ንጹሕ ክብሬን ብቻ ነበር የምትወርሰው። በዚህ ዙሪያ የተጠማጠመ ሐሳብ መሃል የልጄ ትንሽ ፊቷ መጥቶ ተደቀነና እንባዬ ሳላስበው መከራ የጠበሰውን ፊቴን አቋርጦ ወረደ። ንጹሕ ዓይኗ፣ ትንሽ አፏ ትዝታዬን አሸበሩት። እሷ ምን ላድርጋት? ሳላስበው ቃሉ አፌን አምልጦ ወጣ። የበቀል ዕቅዴ ከተፈጸመ በኋላ ወደ አንድ የኑሮ ሁካታ የሌለው ቦታ ወስጃት ሕይወቴን በሙሉ እሷን ሰው ለማድረግ ሕይወቴን በሙሉ ሰጥ ይሆን? አዝናለሁ። እርሷም ሴት ናት፣ ያውም ቆንጆ ሴት፣ ከተመረዘ ዛፍ የተገኘች አበባ ናት። ማን ያውቃል፣ አብሯት አድጎ ለአቅመ አዳም ሔዋን ስትደርስ የሚወጣ መርዛም ትል ከውበቷ ጋር ብቅ ይል ይሆናል። ቀኑን ሙሉ ብቸኛ ሆኜ ተጓዝኩ። ንፋሱም ባህሩም ሰላማዊ ሆኖ ተቀባበልን። አልፎ አልፎ ካፒቴኑ ብቅ እያለ ያነጋግረኛል። የቀን ብርሃን ለጨረቃና ከዋክብት ቦታውን ትቶ ሲያልፍ የእኔን የደስታ ቀን አልፎ የጨለማ ሕይወት መቀጠሉ ታወሰኝ። ጥርጣሬ ያከሳውን ፊቴን ጨለማ ውስጥ መደበቅ ወደድኩ። ከእንግዲህ የምለውጠውም የማድረውም የተቀደደውን የክብሬን ሰንደቅ ለመስፋት ሆነ። ለዚህ ስራዬ ምንም አይነት ምድራዊ ሕግ እንደማያግደኝ ልበ ሙሉ ሆንኩ። ለተበደልኩ በደል አንጀቴንም የሚያረካ በቀል ለማዘጋጀት ሕግም ፍርድም ራሴ ነኝ አልኩ። ሌቱን ስንቀዝፍ አድረን በነገታው ፓርሌሞ ገብተን አደርን። ጀልባው መሬት ሲወጋ ፖሊሶች ወረቀት አሳይተው ካርሜሎ ኖሪ ጀልባ ውስጥ ተደብቆ እንደው ለመፈተሽ ገቡ። ጮልሌው ካፒቴን በቃላት አጣጥቧቸው ባዶ እጃቸውን ተመለሱ። ካሰብኩት ደርሼ አመስግኜ ከመለየቴ በፊት ውለታ ብዙ ነው፣ አመሰግናለሁ። ድንገት እርዳታዬን ከፈለክ ኔፕልስ እንፈላለግ አልኩት። ስምዎን ታዲያ ለምን ነፈጉኝ አለኝ። አዲስ ስም የማውጣቱን አስፈላጊነት አስቤበት ስለነበር በውሃ ዋና የሞተ የልጅነት ጓደኛዬ ስም ለመስጠት ወሰንኩ። ጌታ ሲዛር ኦሊቫ ብለህ ጠይቀኝ አልኩት። እኔም አውቄያለሁ እጁ የጌታ እጅ እንጂ የአሳ አጥማጅ እጅ አይመስልም ብሎ በአዋቂነት የነቢይ ስሜት ተሰማው። ጊዜ ሳላጠፋ ከጀልባዋ ወርጄ ፓርሌሞ መሃል ከተማ ገባው። ጥሩ ጥሩ ልብስ የሚሰፉበት ትልቅ መደብር ጥልቅ ብዬ ባለ ሁለቱን በርከት ያለ ልዩ ልዩ ዘመናዊ ልብስ እንዲሰፋልኝ ጠየቅኩት። አሳ አጥማጆችን ለማስደሰት እነሱኑ መስዬ ከግብዣቸው ላይ ተገኝቼ መመለሴ ነው አልኩት። ጌታ ሲዛር ኦሊቫ እባላለሁ ስለው ትዕዛዙን ሁሉ አምኖ ተቀበለ። በከተማው ውስጥ ትልቅ የሚባለውን ሆቴል ስምና አድራሻ ጠየቅኩት። ለጊዜው ለኔ የሚመጥን ተዘጋጅቶ የተቀመጠ ዘመናዊ ልብስ ጓዳው ገብቶ አንድ ለውጥ አመጣልኝ። ምርጥ ሆቴል ክፍል ይዤ የበቀል እቅዴን ሳሰላስል 8 ቀን ተቀመጥኩ። ይዤ የምዞረውን ከባድ ገንዘብ በአዲሱ ስሜ ለባንክ ሳስረክብ እኔነቴን ማረጋገጫ ሰነድ የባንኩ ባለቤት እንዳይጠይቀኝ አንድ ትልቅ አልማዝ ስጦታ ሰጥቼ አፉን አዘጋሁት። ከዚህ ቀጥሎ ያደረኩት ጥንቃቄ በድምፅ በመልክም ሆነ በቁመት ከጌታ ሮማኔ ጋር ሰዎች እንዳያመሳስሉኝ አዲስ ያለባበስ፣ ያነጋገርና ያካሄድ ፈሊጥ መልመድ ጀመርኩ። እኔነቴን በተቻለ መጠን ለመደበቅ ሪዝ ማሳደግ ጀመርኩ። ሰፊ የፀሐይ መነጽር አደረኩ። አይኖቼ በሳምንት ምቾትና በቂ እንቅልፍ በማግኘት ከጉድጓዳቸው መውጣት ስለጀመሩ ማንነቴን የሚያሳጣው ጥቁር መነጽር በደንብ ሸፈነልኝ። ድምፄን ለመለወጥ ግን አስቸገረኝ። ስናገር ካለመጠን የሚንቀሳቀሰውን እጄን ረጋ አድርጌ አዲሱን ስሜን ለመምሰል ልምምድ አደረጉ። ከኔው ጋር ከሚኖር የእንግሊዝ ዜጋ ፎርም መቅዳት ጀመርኩ። ቀጥዬ ያደረግኩት ራሴን በጌታ ኦሊቫ ስም ከኔፕልስ ከተማ ሕዝብ ጋር ማስተዋወቅ ነው። ስሜ ጌታ ሲዛር ኦሊቫ መሆኑን፣ ወደ ትውልድ ሀገሬም ከብዙ ዓመት ስደት በኋላ ባለብዙ ሀብት ሆኜ መመለሴንና የተቀረውን ሕይወቴን በኔፕልስ ለማሳለፍ መወሰኔን በደብዳቤ አምድ እንዲያወጣልኝ ከ50 ፍራንክ ጋር ለአንድ የኔፕልስ ከተማ ጋዜጣ አዘጋጅ ላኩኝ። የላኩት ደብዳቤ በጋዜጣ ወጥቶ ስለነበር በሳምንቱ ከጋዜጣው ተቆርጦ ከብዙ ምስጋና ጋር የተላከልኝ። የኢጣሊያን ጋዜጠኞች በትንሽ ጉቦ ንጉስ በሉኝ እንኳን ቢሏቸው ከማለት የማይመለሱ መሆናቸውን አረጋገጡ። በዚሁ ከተማ ውስጥ ጥቂት ቀናት እንደቆየው ካርሜሎ ኔሪ የተባለው ሽፍታና ነፍሰ ገዳይ ተይዞ በአደባባይ ታየ። ፍቅረኛው ቴሬሳ ሌላ ሰው አይነካኝም ብላ በገዛ እጇ ሕይወቷን ማሳለፏን ሌላው ራሱ ሲናገር ተሰማ። ከተከታዮቹ ሶስቱ ተይዘው የተቀሩት በየጎረቤት ሀገሩ ተበታትነዋል። ስለ ካርሜሎ ኔሪ መጨረሻ ማወቅ ለእኔ በቀል ዘለቄታ ማረጋገጫ ስለነበር የጠባቂዎቹን መሪ ሄጄ ጠየቅኩት። የካርሜሎ መጨረሻ ስቅላት ነው አለኝ ጠባቂው። አመስግኘው ተመለሱ። አያቶች መቃብር ቤት የደበቀው ሀብቱ ካለ ጥርጥር የኔ መሆኑን አረጋገጡ። የማንኛውም የካርሜሎ ተከታይ ኔፕልስ ሙታን ሰፈር ሄዶ ሀብቱን የማይነካ መሆኑን እርግጠኛ ሆኖ ታየኝ። ችግር ሁሉ ቀሎ ታየኝ። መንገድ ያለ እንቅፋት ወለል ብሎ ቀረበልኝ። እግዜር እንኳን ከኔ ጋር የቆመ መሰለኝ። ከሁሉ በላይ ያስደነቀኝ ይህን ትልቅ በወንጀል የተሰበሰበ ሀብት እኔ ደግሞ ለወንጀል መቅጫ ለማድረግ መዘጋጀቴ ገረመኝ። የሀብቱ ሰብሳቢ ካርሜሎ ኔሪ የተፈጸመብኝን በደል ሰምቶ ገንዘቡን ለዚህ ቂም መበቀያ ማዋሌን ቢሰማ ምን ያህል ይደሰት እንደነበር ታየኝ። የካርሜሎን ሞት ስሰማ አያቶች መቃብር ቤት የተደበቀው ሀብቱ የራሴ የግሌ ሀብቴ መሆኑን አረጋገጡ። ለበቀል እቅዴ የሚያስፈልገኝ ገንዘብ ነፃ በመውጣቱ ከእንቅፋት ሁሉ ተወገደልኝ። ስለ ቴሬሳ ውበት በመርከበኛው የተነገረኝ ሁሉ እንደ ስዕል እየታየኝ በገዛ እጇ በሰነዘረችው ስለት እየደማች እንደ አሞራ ከሚናጠቋት ፍቅረኞች ሁሉ ነፃ መውጣቷ ገረመኝ። ከውርደት ሞት የሚመርጡ ለዓላማቸው መስዋዕት ለመሆን የተዘጋጁ መኖራቸውን ከመጠን በላይ አስደነቀኝ። በተለይ ምርጥ ምግብ በጉሮሯቸው ካልወረደ ነጭ ሐር ለመልበስ እድል ካላጋጠማቸው ሴቶች መሃል እንዲህ ያለችው መገኘቷ ገረመኝ። የእንጀራ ጠርዝ ቆረጠኝ የምትለዋ ደልቃቃዋማ የተሰበረ ፍቅረኛዋን ቃል ኪዳኗን የምትጠግነው በስለት ሳይሆን በሌሎች አዳዲስ ፍቅረኞች ነው። ከቤቴ በወጣው በወሩ ኔፕልስ ተመልሼ ገባው። አየሩ ቀዝቀዝ ብሏል። የኮሌራው መቅሰፍት ቀንሶ ሕይወት እንደገና መለምለም ጀምሯል። ንግድ እንደ ወትሮ ማራሯጧን ቀጥሏል። ታሞ የተነሳ እግዜርን ረሳ እንዲሉ የነዋሪው ሕዝብ አሸሸ ገዳሜ አስረሽ ምቺው ታይቶ የማይታወቅ ይመስላል። ከተማ ስገባ እኩለ ቀን ነበር። የበቀል ግብሬን ለመወጣት እቅዴን በብልሃት መመስረት ስለነበረብኝ ይህን እቅዴን ለማሳካት እንዳመቸኝ እጅግ በጣም ምርጥ በሆነው ሆቴል ክፍል ያዝኩ። ሀብት ክብረቴም በሰፊው የሚገልጽ ዝግጅት ማደራጀት ጀመርኩ። በኔፕልስ የመጨረሻውን ጥሩ ሆቴል ተነጋግሬ ከያዝኩ በኋላ ሰረገላና ፈረሰኛ አስፈለግኩ። ቀስ በቀስ በገንዘብ ችሮታዬ ቦዮች እኔን ብቻ ለማገልገል ይሽቀዳደሙ ጀመር። በኔፕልስ በመጀመሪያ ምሽቴ የመጀመሪያውን የበቀል ስራዬን ለመጀመር እርምጃ ወሰድኩ። እጅግ በጣም ደስ የሚል ምሽት ነበር። የባህሩ ነፋስ ጥሩ ትዝታ ያመጣል። ሰማዩ ጠርቶ ከዋክብት ከቦታቸው ቀረብ ያሉ ይመስላሉ። እራት ከበላሁ በኋላ ፋቢዮ ሮማኒ ከነበርኩበት እድሜ ወደሚሄድበት ታላቁ ቡና ቤት አመራው። ጉዶ ፌራሪ ከዚሁ ቡና ቤት እንደማይጠፋ ስለማውቅ ግራና ቀኙን በአይኔ እያጠናው ከቡና ቤቱ በረንዳ ደረሱ። መቀመጫ በብዛት ወጥቶ ሰው የማታውን አየር ከመጠጥ ጋር ይጎነጫል። አልተሳሳትኩም። የምፈልገውን የጥንት ጓደኛዬን የዛሬው ባላንጋራዬ እግሩን አንፈራጦ የፓሪስን ጎረምሳ መስሎ ፒፓውን እያጨሰ ሲዝናና አየሁት። ለማስመሰል ጉዶ ሙሉ ጥቁር ለብሷል። ጥቁር በዚያ መልኩ ላይ አሳምሮታል። ፒፓውን ባንከላወሰ ቁጥር ጣቱ ላይ ያደረገው ዶልቼ አልማዝ ይፍለቀለቃል። ገና ከሩቅ ሆኜ ነው የእጅ አልማዜን በጣቱ ላይ ያወቅኩት። አጠገቡ ካለው ባዶ መቀመጫ ሄጄ ተቀመጥኩ። ጋዜጣውን ዘርግቶ አጥርቶ ካየኝ በኋላ ከሽበት ሽማግሌ ጋር ጉዳይ ስለሌለው ፒፓውን እንደ ልቡ ማጨስ ቀጠለ። እኔም እንደሱ ሲጋራ አውጥቼ ቡና አዘዝኩ። ለቦዩ የተለመደውን ቸርነቴን ከዘረጋው በኋላ ጠረጴዛዬ በጥንቃቄ ተወለወለ። ጋዜጣው ተሰብስቦ ጥግ ተቀመጠ። ቦዩን ጠቀስኩትና አዲስ በተለማመድኩት አነጋገር የጌታ ፋቢዮ ሮማኒን ግቢ ያውቅ እንደው ጠየቅኩት። ይህን ስጠይቅ ፌራሪ የቆነጠጡት ያህል ደነገጠ። ቦዩ በፋቢዮ ሞት አዘኑን አውጥቶ ሲነግረኝ እኔ ካለመጠን ደነገጥኩ። አይደረግም፣ በወጣትነት እድሜ ተቀሰፈ ብዬ ተማረርኩ። ጥቂት ከተከስኩ በኋላ አዝናለሁ፣ የአባቱ ጓደኛ ነበርኩ። ምን ያደርጋል አላገጣጠመንም። ብዙ ዘግይቼ መጣሁ። ገና ሕፃን ሳለ ነበር ያየሁት። ለመሆኑ ቤተሰብና ልጅ አለው? ሐዘኔን የሚገልጽበት? አዎን፣ ባለቤቱ በሮማኒ ግቢ ይኖራሉ። አሁን ግን በሐዘኑ ምክንያት ማንንም አይቀበሉም ይባላል። አንዲት ሴት ልጅም አለቻቸው። የጌታ ሮማኒ ባለቤት በውበታቸው በጣም የተደነቁ ቆንጆ ናቸው ብሎ ቦዩ ሊቀጥል ሲል ፌራሪ ወደ እኔ ዘወር ብሎ ይቅርታ ጌታዬ፣ ስለ ጌታ ሮማኒ በኔፕልስ ካለው ሰው በላይ እኔ ስለማውቅ ጥያቄውን በደንብ ልመልስልዎ እችላለሁ ብሎ በአክብሮት አንገቱን ዝቅ አደረገ። አዲሱ ስሜ የታተመበትን ካርድ አውጥቼ ሰጠሁት። በጋዜጣ ስሜንና ዝናዬን ማንበቡን ከገለጸ በኋላ በማንኛውም በኩል አገልግሎቱን ሊሰጥ ቃል ገብቶ የመታወቂያ ካርዱን አውጥቶ እጄን ለመጨበጥ እጁን ዘረጋልኝ። ለዛ ሁሉ ወሮታዬ ጥላቻ ከመሰለኝ ከሃዲ ጋር መጨባበጡ የሲኦል ያህል ከበደኝ። ግን በትንሽ ስህተት እቅዴ ሁሉ ከሚበላሽ የኢዮብን ትዕግስት ልዋስ ብዬ ከነጓንቴ ጨበጥኩት። ተደሰተ። መጠጥ አዞ ጽዋውን አነሳልኝ። ስለ ሰዓሊነቱ ስለ ድህነቱ እየነገረኝ የወርቅ የሲጋራ መያዣዬን ከኪሴ አውጥቶ ጋበዘኝና የገዛ ፊርማዬን እያነበብኩ አንድ ሲጋራ አውጥቼ አቀጣጠልኩ። ስለ ካውንት ሮማኒ ባለቤት ውበት ጠየቅኩትና እንደ እርሱ ያለችው ሴት በኔፕልስ ታይታ አታውቅም የምታሰኝ ቆንጆ ናት አለኝ። እንደ እውነቱ ከሆነ ለፋቢዮ ሮማኒ የምትገባ ሴት አይደለችም አለና እንደገና የውስጥ እሳቴን ቀሰቀሰው። እኔ ልጅ ሆኖ ብቻ ስለማውቀው የቅርብ ሁኔታውን አላውቅም። በልጅነቱ ግን አንባቢ፣ ተመራማሪና ሰውን የሚያምን ነበር አልኩት። አዎን የሞራል ሰው ነው። ሞራል በሌለው ሀገር ሞራል ሰው መሆን ጅልነት ነው አለኝ። የሞራል ሰው አለመውደዱን አድንቄ ዋንጫዬን አነሳሁለት። ከአንተ ጋር ጓደኝነት በእርግጥ እመርጣለሁ አልኩት። ካውንት ሮማኒ እንዴት እንደሞተ ተረከልኝ። ከመጀመሪያ እስከ መጨረሻ የጅል አሟሟት እንደሞተ አድርጎ ተረከልኝ። የካውንቱን ልጅ ጠየቅኩት። እንደ አባቷ አይነት ጅል ናት አለኝ። ልጄ በአንድ ወር ዕድሜ ከቤቱ አንድም የሚወዳት ሊገኝ አለመቻሉን ከአነጋገሩ ተረድቼ የእልህና ተስፋ መቁረጥ ላብ በጀርባዬ ኮለል ብሎ ወረደ። የቀብር ስነ ስርዓቱ እንዴት እንደነበር ጠየቅኩት። እኔ ራሴ ቀብሩ ላይ ተገኝቼ ነበር። አንተም በቀብሩ ላይ ተገኘህ ብዬ ጥንቃቄ ሁሉ ከዳኝ። እኔ እኮ ከወንድም የቀረብኩ ጓደኛው ነበርኩ። እንደ ቀብሩ ላይ አለመገኘት እችላለሁ። እንዴት ቀብሩ ላይ መገኘት የለብኝም? ይቅርታ አድርግልኝ። እኔ ተስቦ ስለምፈራ አንተም ይሄንኑ አስበህ እንደው ብዬ ነው። የለም፣ ተስቦ እንኳን እንደማያሰጋኝ በልጅነት የማውቀው ነገር አለ። ምን አይነት ነገር? በተስቦ እንደማልሞት ተረጋግጦልኛል። እኔን የሚያሰጋኝ የቅርብ ወይም ከወንድም የቀረበ ጓደኛ ሕይወቴን እንደሚያጠፋ ነበር። ከወንድም የቀረበ ጓደኛዬ አሁን ሞቷል። ከእንግዲህ የሚያሰጋኝ ነገር ያለ አይመስለኝም። ተደላድዬ ሲጋራውን እያጨስኩ ተቀመጥኩ። እሱም እንዲሁ ተደላድሎ በመተማመን እግሩን አነባብሮ ተቀመጠ። አንድ ቦታ ብዙ ስለተቀመጥን በእግራችን እየተንሸራሸርን አየር እንድንቀበል ሐሳብ አቀረብኩና ቡና ቤቱን ትተን ወጣን። እና ጓደኛህን ታፈቅረው ነበር ማለት ነው? ማፍቀር እንኳን አይደለም፣ ስዕሎችን ይገዛኝ ስለነበር እወደው ነበር። መውደድም ቢሆን ከልቤ የነበረው ሚስት እስታገባ ድረስ ነበር። ሚስቲቱ በመሃላችሁ ገባች መሰለኝ። ወዲያው አርዕስቱን ለመለወጥ ተቻኮለ። አካሄዴን እድሜ እንዳስቸገረው ሽማግሌ እግሬን ጎተት እያደረጉ ብርሃን ሲበዛብኝ እንደምታየው የኔ ህመም ይነሳብኛል ካልኩት በኋላ አንድ ቀን እንግዲህ ስዕሎችን ታስጎበኘኛለህ። በጣም ተደስቶ እንዲጎበኘው ጋበዘኝ። ምናልባትም በስዕሎቹ ደስ የሚለኝ ነገር ቢኖር በስጦታ መልክ እንደሚያበረክትልኝ ገለጸልኝ። በ6 ወር ውስጥ ሙያውን እስከ ጭራሹ ለመተው እንዳቀደ ሲጠቅስልኝ፣ አሃ የሆነ ሀብት አገኘህ መሰል። ሀብት እንኳን አይደለም፣ ሀብት ያላትን ላገባ አቅጃለሁ። 6 ወር የሐዘን መፈጸሚያ አጭሩ ጊዜ ነው። ከ6 ወር በኋላ ሚስቴን ሊያገባ ነው። 6 ወር፣ 6 ወር ድረስ ስንት ነገር እንደሚፈጸም ሳይገባው መቅረቱ ገረመኝ። ጉሮሮውን አንቄ እዚያው ልጨርሰው ከጀልኩ። ጣቶቼ በእልህ ተቆላለፉ። ስሜቴን የሚያረሳሳ ጥያቄ አመጣብኝ። ጌታዬ፣ ብዙ ሀገር የመጎብኘት እድል አጋጥሞታል? ለመሆኑ የመጨረሻዋን ቆንጆ ያገኟት የትኛው ሀገር ነው? አለኝ። እኔ ሕይወቴን ያሳለፍኩት ቆንጆ ሴት በመምረጥ ሳይሆን ሀብት በማግበስበስ ነው። ሀብት ቆንጆ ሴት ጭምር ይገዛል የሚል ፈሊጥ ስለነበረኝ ልቤ ወደ ሴት መስመሩ ሳይለውጥ እርጅናው መጣ አልኩት። ከት ብሎ ከሳቀ በኋላ ፋቢዮ ሮማኒም ከማግባቱ በፊት እንዲሁ የሚለው ነገር ነበረው አለ። ለመሆኑ የፋቢዮ ባለቤት ቆንጆ ናት ብዬ ጠየቅኩት። ቆንጆ የቆንጆ ቆንጆ ናት እንጂ፣ ብቻ የሟች ባሏ አባት ጓደኛ ስለሆንኩ አንድ ቀን ሊጎበኟት ይገባል። ብቻ የሟች ባሏ ጓደኛ አባት ስለሆኑ አንድ ቀን ሊጎበኟት ይገባል። እኔ አስተዋውቆታለሁ። ለምን? አስፈላጊ አይደለም። በሐዘን የተጨበጠች ሴት ለሌላ ሰው ደንታ የላትም። አነጋገሬ እንዴት ተዋጣልኝ ገባኝ። ቸልተኛ በሆንኩ መጠን ፌራሪ እኔን ለማስተዋወቅ ቋመጠ። የገዛ ሚስቴን ለማስተዋወቅ መነሳሳቱ ግን ውስጥ ውስጡን አንገበገበኝ። ያውም በአክብሮት ነው የምትቀበለውት። በሐዘን የምትጨበጥበት ምንም ደግሞ ምክንያት የለም። በአፍላ ወጣት እድሜዋ ላይ ናት። በዚህ ላይ ደግሞ ፋቢዮም የምትወደው ሰው አልነበረም። የመጽሐፍ ሰው እንጂ ፍቅርን የሚለግስ ሰው አልነበረም። ከዚህ በላይ ደግሞ አባቷ ለሀብት ሲሉ አጋብተዋት እንጂ እሷ ወደው አልተጋቡም። ሆቴል ደረስን። ክፍሌ ውስጥ ምርጥ ቪኖ ጋበዝኩት። ክፍሌ ውስጥ ባለው ዕቃ በጋበዝኩት ቪኖ ውድነት ተገረመ። ሀብቴን አይቶ ቀናሁቦት አለኝ። ልትቀናብኝ አይገባም አልኩት። አንተ ወጣት ነህ፣ ፍቅር እጣ ፈንታህ ናት። እኔ ግን የድሎትና የቅንጦት እንስሳ ብቻ ነኝ አልኩት። ትኩር ብሎ ከተመለከተኝ በኋላ ጌታዬ፣ በልጅነቱ በጣም መልከቀና እንደነበሩ ሁኔታው ይናገራል አለኝ። አንገቴን ዝቅ አድርጌ ለአስተያየቱ ካመሰገንኩ በኋላ ለወንድ እንኳን በመጀመሪያ ደረጃ አስፈላጊው ጉልበቱ ነው። ከዚያ መልከቀናነቱ ሁለተኛ ደረጃ ነው። ይመስገነው ጉልበት ዛሬም አለኝ አልኩት። አጋጣሚነቱ ይገርሞት ይሆናል። አንዳንድ ሁኔታውና ለዛው ያንን ሟች ጓደኛዬን ፋቢዮ ሮማኒ ይመስላል። ነገር ለማደናገር ወይን ጠጁን ሞላሁት። የመጨረሻው ጠጥቶ ይቅርታ ያድርጉልኝ፣ አሁን ልሂድ። እንግዲህ ለሮማኒ ባለቤት የሚልኩት ሰላምታ ካለ በዚህ ምሽት የማገኛት ስለሆነ ለመላክ ቸል እንዳይሉ። የምልከው ሰላምታ እንኳን የለኝም። አየህ፣ ቆንጆ ሴቶች የሐቅ ሚዛን ስለሚጎድላቸው ላናግራቸው አልወድም። ብቻ እንግዲህ ልቸገር ካልክ ሟች ባለቤቷ ባለውለታዬ ስለሆነ በዋጋ ለመተመን የሚያስቸግር የእንቁ ስጦታ አዘጋጅቻለሁ። ፋቢዮ ሮማኒ በሕይወት ቢኖር ለእሱ ነበር የምሰጠው። ዞሮ ዞሮ የእርሷው ስለሆነ ይህንኑ ብታስረዳልኝ እወዳለሁ። በደስታ ታዘዛለሁ። በአክብሮት ከመቀመጫው ተነስቶ ለመሄድ እየተዘጋጀ እንዲያውም እንዲህ ላለው የታላቅ ሽልማት መልእክተኛ መሆን የሚመረጥ ነው። ሴቶች ብርቅና ድንቅ ጌጥ ይወዳሉ፣ ደግሞ አይፈረድባቸውም።
የሚያምር ዓይንና አልማዝ እንክብል ይፈልጋል። አሁን ልሂድ፣ ከእንግዲህ ብዙ ጊዜ እንገናኛለን ብሎ ሊጨብጠኝ እጁን ዘረጋ። እንዴታ መገናኘታችን አያጠራጥርም ብዬ የተዘረጋ እጁን ጨበጥኩትና ከክፍሌ እየተቻኮለ ወጣ። የሆቴሉን ደረጃ ወርዶ የአትክልቱን መስክ አልፎ ዋናውን መንገድ ሲይዝ በመስኮት ይታየኛል። ትኩር ብዬ ሳየው እስኪ አቅለሸልሸኝ ድረስ ጠላሁት። ትክልክል ብሎ የተሰራው ቁመናውን ሁሉ አጥንቴ ድረስ እስኪነዝረኝ ረገምኩት። አካሄዱ ግን አስገረመኝ። ነገ ተነገ ወዲያ የሚጠብቀውን ባለማወቅ እድሉን የደስታ ፈረስ ያስጋለበችው ይመስል አካሄዱ የልቡ ደስታ ይገልጽ ነበር። ባረማመዱ ከ6 ወር የጓደኛ የሞት ሐዘን በኋላ መጪው ዘመን ለእርሱ የዘንባባ አክሊሉን ይዞ የሚጠብቀው ይመስል ነበር። አንድ ጊዜ ብቻ እንደ መቆም አለና ወደ ክፍሌ ዞር በማለት እያመነታ ባርኔጣውን ብድግ ፊቱን እንደማራገብ አድርጎ መንገዱን ቀጠለ። ጨረቃዋ የቁመናውን ግርማ ሙልጭ አድርጋ እስክታሳይ ድረስ ከጠራው ሰማይ ጋር የተዋጣለት ሰዓሊ ስራ ይመስል ነበር። የአዴን አውሬን በመነጽር እንደሚያይ አዳኝ እኔ ስለቴን እያደራጀሁ አየሁት። አሁን ፍጹም ወጥመዴ ውስጥ ገብቷል። ነፍሱን በማይምረው አጥፊው እጅ ገብቷል። እንዲምረው የሚያደርገኝ አንድም የጸጸት ንስሐ የመግባት ፍንጭ ስላልሰጠኝ ቅጣቱን ያለ ይቅርታ ደገስኩለት። በሁለቱም ከሃዲዎች መሃል የሚስቴ ኃጢአት ማመዘኑን ግን አልተጠራጠርኩም። ራሷን ለማስከበር የቅንጣት ታህል ፍላጎት ቢኖራት ኖሮ የዓለም ፈተና ቢፈታተናት እንኳ ማለፉ አይቀርም ነበር። ስለዚህ በሁለቱም ላይ የበቀል ስለቴ የሚያርፍ መሆኑን አረጋገጥኩ። ይህን ሁሉ እያሰብኩ በመስኮት ከዓይኔ ርቆ እስኪሄድ ድረስ አየሁት። ወዴት እንደሚሄድ አውቃለሁ። የባል ሐዘን ያደቀቃት አልቃሽ ለማጽናናት ነዋ። የበቀል ጅምሬ በእንዲህ አይነት ተከናወነና መስኮቱን ጥዬ እረፍት ወሰድኩ። ይሄ በሆነ ማግስት ፌራሪ ከቁርስ ገበታ ሳልነሳ ተመልሶ መጣ። የሮማኒ ባለቤት ስጦታውን ከመቀበሏ በፊት የባለቤቷ እንግዳና ወዳጅ በመሆኔ በአስቸኳይ ተቀብላ ልታናገረኝ መፈለጓን ነገረኝና እንዲቀመጥ ጋበዝኩት። እህ ትናንትና ማታ እንዳልከው አገኛት አልኩት። አዎ ለጥቂት ደቂቃዎች ብቻ ነው መልእክቱን ሰጠዋት። በጣም ተደስታለች። ብቻ ስጦታውን ከመቀበሏ በፊት እንዲያነጋግሯት አበክራ ጠይቃኛለች። በሐዘኗ ምክንያት እንግዶችን እንደ ልቧ ለመቀበል ባትችልም የባለቤቷን ወላጆች ወዳጅ ለመቀበል ትፈልጋለች። በአክብሮት አንገቴን ዝቅ አድርጌ በእውነት ከሚገባኝ በላይ ነው ወይዘሯ የምታከብረኝ። እንዲህ የሚያጓጓ ግብዣም ብዛም ደርሶኝ አያውቅም። ግን አዝናለሁ፣ ግብዣውን ለመቀበል ያዳግተኛል። በተለይ በቅርብ ጉብኝቱን ለመፈጸም አይመቸኝም። እባክህን አስተዛዝነህ አለመቻሌን ንገርልኝ። በጣም ተደንቆ ግራ የተጋባ መሰለ። እውነት ከአንጀት ሆነው ግብዣዋን የማይቀበሉ? በእውነት ነው የምልህ። እኔ ምንም ያህል ቢዋቡ የቆንጆ ሴቶች ፈቃድ የምከታተልበት ጊዜ የለኝም። በኔፕልስ የሚያስቸኩል ብዙ ጉዳዮች አሉኝ። ይህ ከተጠናቀቀ ከዚያ ወዲያ ምናልባት ለእንዲህ ያለው ጉዳይ ጊዜ ሊኖረኝ ይችላል። ግን አትጠራጠረኝ ወዳጄ፣ እመቤቲቱ እጅ የምነሳት ጊዜ ወደፊት አላጣም። እኔ ለጊዜው ሴት ወይዘሮ ለማነጋገር እቅዱም ሆነ ጊዜው ስለሌለኝ ይቅርታ እንድታደርግልኝ በተገቢው ምርጥ ቃል እንዲገልጽልኝ ጠይቄ እንደገና አስደነቅኩት። ከት ብሎ ከሳቀ በኋላ እውነትም የሚያስደንቁ ሰው ነዎት። የሴት ጥላቻው ከፍተኛ መሆን አለበት። ጥላቻ ማፍቀርን ተከትሎ የሚመጣ ነው። እኔ ሴትን አፍቅሬም ጠልቼም አላውቅም። እኔ በእኔ አስተያየት የሚጠሉበት አይታየኝም። ጥላቻ ከማፍቀር ይጠነክራል። የኔ ስሜት ሴቶችን በሚመለከት ለፍቅሩም ሆነ ለጥላቻ ግድ የለሽ ነው። በሐሳቤ ያለመስማማቱ ግንባሩ ላይ እየተነበበ ምንም ቢሆን በጊዜው አፍቅረዋል። የሴት ፍቅር እንደ ፀሐይ ጨረር ነው። በወቅቱ ለፍቅር ጨረር መጋለጥ በግድ ያስፈልጋል። አፍቅሬስ ነበር አልኩት። ብቻ የኔ ፍቅረኛ ሳልጠግባት የቅድስናን ሕይወት መርጣ ምናኔ ገባች። በራሷ ጥፋት ነው። ሳይጠግቧት እንዴት ለቀቋት? ይልቅ ስላንተ ስዕል እንጫወት። ዛሬ ልጎበኝህ ብችል ከ9 እስከ 10 ጊዜ ነበረኝ። ፊቱ በደስታ ፈክቶ ዝግጁ ነኝ። ብቻ ዛሬ ዛሬ ስዕሌ እጅግ የሚያመረቃ ስላልሆነ ክብሮን የሚመጥን ላይሆን ይችላል። ግድ የለም፣ የወዳጄን የእጅ ስራ ማየት ደስታ ይሰጠኛል አልኩት። ከገበታ ላይ ብድግ ብዬ ለፋቢዮ ባለቤት የተዘጋጀውን የአልማዝ ስጦታ ማየት ትፈልግ እንደው ጥግ የተቀመጠውን ሳጥን ከፍቼ ለእንቁ ማስቀመጫ ፓርሌሞ ያሰራሁትን የእንጨት ሙዳይ ከፍቼ የአንገት የፀጉርና የእጅ አልማዝ አውጥቼ አሳየሁት። አፉን ከፍቶ ራሱን መቆጣጠር እስኪያቅተው አደነቀ። እያንዳንዱ አልማዝ በመልክ በመልኩ ያደረግኩት ፓሌርሞ ሆኜ ነው። እጁ ላይ ካደረግኩለት በኋላ ስለኔ ሆነ ለማዳም ሮማኒ ስጥልኝ አልኩት። ካመነታ በኋላ ግን ሊጎበኟት ይገባል። ምስጋናውን እንድትገልጽሎ እድል ይስጧት። ያለዚያ ይህን የሚያህል ስጦታ ተቀብላ ዝም ማለቱ ያሳፍራታል አለ። እንጨት ሙዳይ ውስጥ አስገብቼ እንደገና ከረጢት ውስጥ ከከተትኩት በኋላ ከነቁልፉ ሰጠሁት። በቅርብ ቀን ታስተዋውቀኝና አናግራታለሁ። ዛሬ ግን ያንተን ስቱዲዮ አያለሁ። ለጊዜው ብቻዬን መሆን ስላለብኝ ሳሰናብትህ ይቅርታህን እየለመንኩ ነው ስለው ፈጥኖ ተነስቶ ተሰናብቶኝ ወጣ። ያን ሀብት ይዞ ሲወጣ ሰው ሳይሆን አጥንት ተሰጥቶ ይዞ ውጣ የተባለ ውሻ መስሎ ታየኝ። የበቀል ግርፋት እንዲህ በረጅሙ ሲደግስ በዓለም የመጀመሪያው ሰው እኔ ነኝ ለማለት በልቤ ውስጥ ቃቶኝ ኩራት ተሰማኝ። ቀኑን ብቻዬን በጸጥታ ውዬ በቀጠሮ ሰዓት ወደ ፌራሪ ቤት አዘገምኩ። ቤቱ ደርሼ አንኳኳሁ። ተንደርድሮ ከፈተልኝና እየተርበተበተ የፎቁን ደረጃ እንዲወጣ ጋበዘኝ። ወዲያው ስዕሎቹን ማድነቅ ጀመርኩ። እንዳለውም አንድም አዲስ ስራ የለውም፣ ሁሉም የሚያውቀው ነው። ዘና ብዬ ተቀምጬ ስዕሎቹን ካየሁ በኋላ በመሬት አቀማመጥ ውበት ስራው ላይ አተኮርኩ። ስራው የባለሙያ ሳይሆን የተማሪ ነው። ቢሆንም በጣም አድንቄ ያየሁትን በ500 ፍራንክ እንደምገዛ ገለጽኩለት። በዚች ብቻ የሕፃን አይነት ደስታውን ለመቆጣጠር እስኪያቅተው እየገለፈጠ ሌሎች አራት ስዕሎችን እንዲያይ ጋበዘኝ። እነኛንም እርሱንም ለማስደሰት ስል ገዛሁለትና እንደ ሕፃን ፈነደቀ። ቪኖ ጋበዘኝ። የሚያስቁ ቀልዶች ሲያወራልኝ የሰረገላ ድምፅ ሰማሁ። ቀጥሎም የበሩ ደወል አቃጨለ። ማን እንደመጣ ልቤ ነገረኝ። መነጽሬን አስተካክዬ እንደተቀመጥኩ የምድር ቤቱ በር ተከፈተ። ደረጃውን ክብደት የሌለው ፈጣን ጫማ ሲረግጠው ሰማሁ። ክፍሉን የሴት ሽቶ ጠረን አወደው።
ባለቤቴን ፊት ለፊት ቆማ አየኋት። ስለተከታተላችሁ አመሰግናለሁ። ክፍል 6 ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የቻናል ቤተሰብ እንድትሆኑ ጋብዛለሁ። በቅርብ ቀን ምዕራፍ 7 ይቀጥላል። መልካም ጊዜ።